ሁላችንም የእልፍኝ ገበታ ሰዓት እስኪደርስ በጉጉት እየጠበቅን ነበረ። አሁን ደርሶልናል። ዛሬ ሆድ ያዝ የሚያደርግ ምግብ ሊሰራልን ሼፍ ታሪኩ እዚህ እልፍኛችን ውስጥ ተገኝቷል። የእንሰት ምግቦችን ነው የምንሰራው። ታሬ እንኳን ደህና መጣ።
ወይ እንኳን ደህና ቆየ።
ደስ ብሎናል ስለመጣ በጣም
አመሰግናለሁ። እኔም ደስ ብሎኛል።
በነገራችን ላይ ታሪኩ የካሙዙ ካሳ የሙዚቃ አቀናባሪ ካሙዙ ካሳ ቤት የሆነው ሶቦስ ሬስቶራንት ውስጥ ሼፍ ሆኖ ነው የሚሰራው አይደል ታሪኩ? ካሙዙ ሙዚቃ ያቀናብራል፣ አንተ ሬስቶራንት ውስጥ ምግብ ታቀናብራለህ።
ትክክል ነው።
እና ዛሬ ምንድን ነው የምትሰራልን?
ዛሬ ወላይታ ባህል ምግብ ነው የምሰራላችሁ። ታጠብና ታግዘኛለች።
እሺ።
ምን ብታግዘኝ ጥሩ ነው? ሽንኩርት ትችላለህ? ቃሪያ ወይ?
እኔ አሁን እሱ ቢሆን ደስ ይለኛል። ትንሽ አሁን እየለመድኩ ያለሁት እሱን ነው።
እሺ፣ ሽንኩርቷን ክተፍልኝ።
ልክተፍልህ ሽንኩርት? እሺ።
እኔ ደግሞ
ምንድን ነው የምንሰራው? ምን
ዛሬ አንድ ላይ ነው የምናበስለው። ቀድመን ኩርኩፋ እንሰራለን።
ኩርኩፋ፣ ኩርኩፋ፣ ሌላስ?
ኩርኩፋ ሌላ ባጭራ።
ባጭራ
እና ብላንዶ።
ብላንዶ። ኩርኩፋ፣ ባጭራና ብላንዶ ነው የምንሰራው ማለት ነው።
ሽንኩርቱን አስቀድምልኝ።
እሺ።
ከዛ
እዚህ ጋር ያሉት ነገሮች ናቸው። በእነዚህ ነው የምንሰራው።
በእነዚህ ብቻ ነው የምንሰራው።
ይሄ ምንድን ነው?
ይሄ ጎመን።
ጎመን። ይሄኛውስ?
ይሄ ቆጮ።
ቆጮ ነው።
ቆጮ ነው። ታጥቦ ተጨምቆ ተነፍቶ ነው ተዘጋጀውና ደርቆ።
ይሄኛውስ?
ይሄ በቆሎ ዱቄት ነው። ኩርኩፋ ነው የምንሰራበት።
ኩርኩፋ ነው የምንሰራበት። እሺ፣ መጀመሪያ ምንድን ነው የምናደርገው?
አሁን ሽንኩርቷን አስቀድምልኝ። ድስት ጥጄ ያለው ዘይት እናደርጋለን።
እንዴት ነው የምከትፍልህ ግን? አሁን ተለቅ ተለቅ አድርጌ ነው የከተፍኩት።
ደቃቅ ነው፣ ደቃቅ ነው።
ዛሬ ደቃቅ ልክተፍ። ስራ ልታበዛብኝ ነው ዛሬ።
ችግር የለም። ቶሎ በልልኝ ብቻ።
እሺ፣ ልቀባ።
ደቀቅ አድርግልኝ። እኔ ጎመኗን
ጎመኗን። እሺ። እኔ የምልህ ታሬ እንዴት ነው ግን መጀመሪያ አካባቢ የምግብ መስራት የለመድከው?
ወይ ምግብ መስራት ከቤተሰብ ነው የተማርኩት። ከእናቴ። እኔ የሚገርም ነገር ሁላችንም ባለሙያ ነን። ወንድም አለኝ። እኔ አሁን ዶሮ ገነጣጥለው ቤት ውስጥ የምሰራ።
የምር ነው?
ማርያምን እንደውም የእሱን ያክል ሙያ አለኝ ማለት አልችልም። እኔ ከተማ ወጥቼ ከሌላ ቤት ሌላ ቦታ ብዙ ሼፎች ጋር ሰርቼ ሙያ ለመድኩ። ግን ገጠር ኖሮ አሁን ዛሬም ድረስ እና እናቴ ነች።
እናት ናቸው ያስለመዱ?
አዎ፣ ቡና ነው የምታስፈላኝ። እኔ ሰባተኛ ክፍል እየተማርኩ ለእናቴ ቡና አፈላላታለሁ።
የምር?
ታሪኩ ካላፈላ አይጣፍጥልኝም።
አይጣፍጥም።
ብዙ እያሉ አይጣፍጥልኝም ትላለች። እና ብቻ መርቃኛለች። በዚህ
እህቶች እንዳይሰሙ።
አብረን የነበረው ነው።
እሺ።
እና ለኩርኩፋ ዘይት ላድርግበትና እያዘጋጀልኝ ነው።
አንዴ ደቀቅ አድርጌ እየከተፍኩልህ ነው። ወደ ስራ እንዴት ቀየርከው ታዲያ?
ገጠሩ ትንሽ ይከብዳልና ክረምትም ትንሽ ጠንከር ይላል ወደኛ ያለውና በቃ ከተማ መግባት አለብኝ ያልኩኝ ሐዋሳ ቅርብ ነች ለኛ።
እሺ።
ከዛ ወደ ሐዋሳ ገባሁኝ። ሐዋሳ ገብቼ ሆቴል ገባሁኝ። በመስተንግዶ ገብቼ።
አሃ፣ መጀመሪያ መስተንግዶ ነው የገባኸው?
ነበርኩ። አዎ። 2 ዓመት ምናምን ሰራውና ከዛ ሻይ ቡና ማሽን አለ ባሬስታ ምናምን እዛው ሙያ ሆቴል። በነገራችን ላይ ሆቴል የተባለ ሆቴል ውስጥ ያለው ስራ ማልሰራው ስራ የለም።
እሺ።
እና ዱቄቷን ኩርኩፋን ላብካትና እና እዛ እየሰራው ሻይ ቡና ማሽን ለመድኩኝ።
እሺ።
ባሬስታ ስራ ቀጠልኩኝ። ከመስተንግዶ ከ2 ዓመት በኋላ እዛ ቤት መስተንግዶ ስራ ባለቤቷ ሸልማኛለች።
በመስተንግዶ ገብተህ?
እኔና አንድ ሴት ጎበዝ ነበረች፣ በጣም ጎበዝ ለምለም ትባላለች።
ኧረ።
እና
እሺ፣ ምን ተሸለምክ?
ብር ሸለመችን። በእንትን አድርጋ ፖስታ አድርጋ አንድ 1,000 ብር፣ 2000 2000 ላይ 1,000 ብር ማለት በጣም እና በጣም ትልቅ ገንዘብ ነው።
1,000 ብር? 2000 ዓመተ ምህረት 1,000 ብር። በጣም ባለሀብት ነበር።
በጣም ብዙ
እንዴ 2000 ዓመተ ምህረት ብዙ ነገር ይገዛል እኮ።
አዎ፣ ብዙ ነገር።
ያኛው አሁን ታጠበ። መጀመሪያ ውሃ ይገባበታል፣ ይቦካል።
በውሃ ነው የሚቦካው። ጎመን ልጨምርና ሽንኩርት ትሰጠኛለህ።
እሺ፣ ሁለት ነው የከተፍኩልህ እስካሁን። እኔ በነገራችን ላይ ታሬ እንሰትን የማውቀው ድሮ ልጅ ሆኜ ሽጉጥ ሰራ ነበር እያደረኩኝ ማለት ነው። ሰርተሃል እንደዛ?
ሁላችንም ሰርተናል።
አንተ ደግሞ መክተፊያ ላይ ይዘህ የምታደርገው እንሰት።
አሁን ወደ
ምን ያህል ምግብ ትሰራለህ በእንሰት?
በእንሰት አሁን ይሄ የዛሬው ከሁለት ውጪ ሌላ በሲዳማ ባህል ነው የምዘጋጀው።
እሺ።
ቡሩሳሜ፣ ኦሞልቾ፣ ሻፌታ፣ ጩካሜ፣ ሀሚቾ የሚባል ወደ ከእንሰት ነው የሚሰራው።
ይሄ ሁሉ ከእንሰት ነው የሚሰራው። እቺ ሽንኩርት ግን ታቃጥላለች በጣም።
ቀስ እያለች
ብኖር እንዳያቃጥል ጆሮ ላይ ማድረግ ነበር።
እዚህ ላይ ማድረግ ነበረብኝ አይደለ? እሱን ካቦካ በኋላ ምንድን ነው የምታደርገው?
እንደ ከረሜላ ትንሽ ከረሜላ ተጠቅልላ ከጎመኑ ጋር ነው አብራ የምትበስለው።
ተጠቅልላ ተጠቅልላ። እሺ። ከጎመን ጋር ነው የሚበስለው።
ሽንኩርት ይበቃኛል፣ ስጠኝ።
እሺ። ኧረ በራሴ እየተደመምኩ ነው ዛሬ።
አይ ቢያንስ ረዳት መሆን ትችላለህ።
እችላለሁ። ዋና ሼፍ ነው እንጂ ከአንተ ጋር ከሰራሁም።
አይ ከዛ ነው የሚጀምረው።
ብዙ እየተማርኩ ነው።
ከዛ ነው የሚጀምረው።
በእልፍኝ ገበታ ብዙ እየተማርኩ ነው።
ጎበዝ ነህ።
ሼፍ ሆነ ሆቴል መስራት ከጀመርክ በኋላ ምግብ እያበሰለ በዛው ትዳሩንም ጎን ለጎን እዛው ሆቴል ነው ያበሰለው አሉኝ።
አዎ።
እንዴት ነው የተገናኛችሁት ከባለቤት ጋር?
ባለቤቴ ጋር የተገናኘሁት ያው ባሬስታ ሰራሁ ያልኩህ፣ ባሬስታ ስራ ለምጃለሁ ብዬሃለሁ።
እሺ።
እዛ ቤት እየሰራሁኝ ተዋደድን። በቃ አሁን kitchen control ነች። እኔ ሻይ ቡና ነው የምሰራው። እንደዚህ open ነው kitchen ኣቸው። እዚህ ላይ ጨምርልኝ። ከዛ እኔ እንደዚች ነኝ፣ እሷም open kitchen እዚህ ውስጥ ነች። በቃ ቅርብ ለቅርብ ነውና በቃ ተባደናል።
እሺ።
ሰውየው ለካ ዘመድም ስለነበረች በቃ ልጅም ነች፣ እንደዚህ እንደኔም አይደለችም። እኔ በጣም በደንብ ነበረ የሚበልጣትና ከዛ በቃ ሆነ ቀን ወደ ማምሻ አካባቢ አንድ ጓደኛ ነበረቻት እዛው አብራ የምትሰራ፣ ከእሷ ጋር መጥቶ እኛ ቤት እኔ ጋር ተከራይቼ ነው የምኖረው ብያለሁ።
እሺ።
ሻይ ቡና አፍልቶልን ጠጥተን ምናምን ተመለስ ወደ ቤት።
እሺ።
ከዛ ለካ ፊት ለፊት ነው የምሰራበትም ተከራይቼ የምኖርበትና አንድ customer ነበረን ከዛው ግቢ። ምሳ ከውጭ ነው የምጠቀመውና እኔ ምሳ ልበላ ወጥቼ እንደ ማታኛ ጋር ነበረው ብያለሁ። ምሳ ልበላ ወጥቼ ሰውየው ሻሸመኔ ነው የሚኖረው፣ መኖሪያ ቤት እዛ ነው ያለው፣ ባለሆቴሉ ማለት ነው።
ባለቤቱ?
6 ሰዓት 7 ሰዓት አካባቢ ነው የሚመጣው ምሳውን በልቶ። እኔም ምሳዬን በልቼ ስመለስ መናፈሻ ቁጭ ብሎ ለስላሳ እየጠጣ ነው። ለካ ተነግሮታል። ይሄ ሰውዬ የእኛ ግቢ ቁጭ ብሏል አጠገብ። ኧረ መድኃኒዓለም ጠርሙስ ነው ብድግ ያደረገብኝ አልኩ።
አንተ ላይ?
እና ነፍሴን ይዤ ነው የመለስኩት። ከዛ
ወጣ ከዛ ቤት በቃ።
አሃ ወጣ።
ድጋሜ መመለስ እንዴ ድጋሜ ልፈንከትልህ እያለ ነው።
እያየ ሌላ ደግሞ ምንም የዛ ቤት ተመላላሽም ስለሆንኩ ተከራይቼ ስለምኖር ምንም አይነት እቃ የለኝም። ወደ አስራ ምናምን ቀን ደመወዙን ጥዬ ወደ ሌላ ሀገር ሄድኩኝ እልሃለሁ። ከዛ አላባ የምትባል ሀገር አለች።
ወዴት ሄድክ? ቆጮውን እዚህ ላይ አድርገን ምንም አልጨመርንም ከዚህ በፊት እዚህ ላይ?
እዚህ ላይ ትንሽ ምንም አንጨምርም።
ዘይትም ምንም?
ትንሽ እየበሰለልን ስመጣ ውሃውን ከፍከፍ እያደረግን እንሰራለን። በደንብ እንዲበስልልን። ይሄ ደግሞ ነጭ ሽንኩርት ጨምሬበታለሁ። ትንሽ
ይሄ እስካሁን ድረስ ጎመንና ሽንኩርት ብቻ ነው የተጨመረው።
ጎመን፣ ሽንኩርት፣ ዘይት።
ጎመን፣ ሽንኩርት፣ ዘይት ይሄኛው ዝም ብሎ ነው እስካሁን።
እና ጨው። እስከ ምንም እሱ ወርዶ ነው የምናዘጋጀው።
ወርዶ ነው።
አዎ።
እሺ።
ይሄን እንዲሁ ነው የምናበስለው።
እሺ፣ ቃሪያ ልክተፍልህ?
ደቀቅ አለ። እሱ አልደቀቀም።
መድቀቅ አለብህ ከዚህ በላይ? ቃሪያ እንዴት አድርጌ ላድቀቀው? ልምታው እንደዚህ ነው ወይስ እንደ ቲማቲም ላድርግ?
ችግር የለም።
ከዛ ወደ ሀላባ ሄድክ?
አላባ ሄድኩኝና ሐዋሳ ካፌ ያልኩ ባለቤት አላባ ሄጄ እየሰራ ስደውልለት የዛን ከሰውየው እንደወጣው ደወልኩለትና ሰውየው በጣም ደስ እያለው ቶሎ ተሳፈር፣ ትራንስፖርት ላከልኝ። ተሳፈርኩኝ። ሄጄ ስራ ጀመርኩኝ።
እዛ መስራት ጀመርክ?
እዛም ባሪስታ ነው እየሰራው። በኋላ ነው ገና ከስንቱ ገና ሼፍነትን ሳልገባ ነው በቃ 2003 4 አካባቢ የራሴን ስራ የግሌን ስራ ጀመርኩ። ባለቤቴ በነገራችን ላይ 4 ወር ነው ቆየችው እዛ ቤት።
ከዛስ?
ከ4 ወር በኋላ ሻንጣውን ይዛ ቀጥ ብላ እኔ ጋር ነው የመጣችው።
ወደ አላባ?
ከዛ በቃ
ይቅርብኝ አላልክም? ይቅርብኝ ከምፈነከት።
ምን ይቀርብኛል? በጣም ደስ ብሎኛል እንጂ መልካም ሰው እግዚአብሔር ሰጥቶኛል እንጂ። እና እንደዛ እያልን እያልን ሰውየው ደግሞ ለእሷም ስራ ፍጠር አለኝና ጥሩ ሰው ነው፣ ደረጀ አማረ ይባላል። አመቻቸልን። ሻይ ቡና የምንሰራበት ባዶ ቦታ ሰጠን። ሸራ ወጥረን ትልቁን ሸራ ወጥረን ሻይ ቡና የሰራን አገሩ ላይ ያልተሰራበትም ስራ በቡናው በቃ በጣም ታዋቂ የታሪኩ መናፈሻ የጥሩ ዓለም እየተባለ በቃ እኔም ሰራተኛ ተክቼለት ትቼ ወጣሁ ያን ስራ።
የራስን ከፍተህ ቆንጆ ነው። በጣም ደስ ይላል።
እሱ አመቻችቶልኝ ማለት ነው። እና እያልኩ እያልኩ ግን መጨረሻ ላይ በዛ ሀገሩ ላይ ቡና እኛ የጀመርነውን ኮፒ የሚያደርግ ሰው በዛ።
ጥሩ ለውጥ ነው በጣም።
አየሩም ምን እንደሆነ ሳላቅ በቃ የሆነ ተመቶ ነው ጥዬ ወጣሁት። አየር
አንዳንዴ ይቀዘቅዛል።
ብቻ ሲሰሩ እያየሁ መባል ሰው ሆንኩኝ። እኔ የምታወቀው እኔ ነበርኩኝ መጀመሪያ። እዛ በቃ ሆነ ጥሩ ቤት ኪራይም የኑሮ የማይችልበት ደረጃ ስደርስ ስራው ጥዬ እሷንም ልጄንም ይዤ ወደ ሐዋሳ መጣሁ እላለሁ።
በጣም ደስ ይላል። እሺ ምንድን ነው አሁን እያደረግን ያለነው?
እያበሰልን ነው። ይሄ ሙቾና ማነው ብላንዶና ባጭራ የምሰራበት ቆጮን እያበሰልኩ ነው።
ቆጮ
አንድ ላይ በስሎ ሁለት አንድ ላይ አብስለን
ሁለቱም በአንዴ። ይሄ ምንም አይፈልግም። በቃ ውሃ ብቻ።
እዚህ ላይ አይፈልግም። እዚህ ላይ ይፈልጋል።
ሲወጣ
ወተት አዘጋጃለሁ። ሽንኩርት ደግሞ ትጨምርልኛለህ። ብላንዶ የምንሰራበት የአሁኑን አክል።
እሺ ቃሪያ ይበቃል።
እሺ ቃሪያ ይበቃል።
ቃሪያ ይበቃል።
ሽንኩርት ብቻ ጨምርልኝ።
ብዙም ባይደቅ። ወደ አዲስ አበባ መጣ። ከዛ በኋላ
አዲስ አበባማ ሐዋሳ፣ ከሐዋሳ ነው ያመጡኝ። ይሄ ባህል ምግብ ያስተማረችኝ እማቤት ትባላለች።
የባህል ምግብ አሁን እንዴት ለመድክ? የባህል ምግብ
የሆቴሉ ባለቤት ነች ያስለመደችኝ። ወላይታ ቤት ነውና
ሐዋሳ ተመለሰ ከሀላባ።
ሐዋሳ ከዛም በኋላ ነው ወደ ሼፍ ስራ የገባሁት። ከዛ አገዘችኝ እሷ ነው። አሁን ይሄ ያማ ስራው ምንም ችግር የለውም። በደንብ እየሰራው እየለመድኩኝም በቃ እንደው ራሴን የሚያደንቅ ሆነ ይሄን ያክል ምንም ሳላቅ ነው በቃ የለም ያለ ባለሙያ ሆኜ የቀረሁት። እውነት ለመናገር
እኮ ምን እንትን አልተማርክም አይደለ? የምግብ ቦታዎች ምናምን ገብተህ አልተማርክም?
ምንም አልተማርኩም። በልምድ በልምድ ነው የምሰራው።
በልምድ ነው። በጣም የሚገርም ነው። ምን ምን ምግቦችን ትሰራለህ አሁን ከባህል ምግቦች ውጪስ?
ሌላ የማልሰራው ምግብ የተባለ እንጀራ ነበረ መጋገር የማልችለውና ሆቴል ሼፍና ባለሙያ ሆቴል ተብሎ የምታየው እንጀራ መጋገር አልችልም ነበር። እሱንም ለምን እንደለመድኩ ታውቃለህ? ባለቤቴ ሊጥ አብክታ የቦካ ሊጥ እያለኝ ነው የወለደችውና ያ ሊጥ ተደፋ፣ ማን ይጋግር ወይን አልኩኝና ከዛ ሌላ ቦታ እሷ አታውቅም አሁን እንጀራ መጋገር እንደምችል።
አስተጋገርክ። አሁን ነው እየሰማች ያለችው።
ሆቴል በገባሁበት ለምጄዋለሁ እንጀራውን፣ ግን በድጋሚ ግን አይደፋም። አሁን መጋገር አልነገርኳትም።
ከዛም በኋላ አታውቅም እንጀራ እንደምትጋግር? እስካሁን?
አልታም ጤነኛ ነች። ስለዚህ
አሁን ነው እየሰማች ያለችው።
አሁን ትሰማለች። ሊጡ በድጋሚ እንዳይደፋ
ከዚህ በኋላ እንዳትጋግሪ፣ ከዚህ በኋላ እንጀራ የሚባል። እኔ የምልህ ቤት ውስጥ ታበስላለህ? ብዙ ጊዜ አሁን የሼፍ ሚስቶች በቃ በጣም ታድሎ ይባላል አይደል?
አሁን ያው
ታድሎ ምግብ አያበስሉም። በቃ ሼፋቸው
ተኝታ ነው ይኸውልህ፣ ተኝታ። እኔ አሁን ከዚህ 2 ወር ሳልና ወይ 3 ወር 10 ቀን እረፍት አለኝ። ሄዳለሁ ሐዋሳ ልጆቼ ባለቤቴ ጋር አሳልፌ እመጣለሁ።
እዛ ናቸው እነሱ?
እኔ ሲሄድ ትምህርት ቤት ልጆቼን ምግብ ሰርቼ ቋጥሬ አድርሻቸው ተመልሼ መጥቼ ነው እኔና እሷ ቁርስ የምንበላው።
በጣም እድለኛ ናት።
እና ቡና እናፈላለሁ።
አንድ ጊዜ
የሚገርም ነገር ጎረቤቶቹ በጣም ነው የሚቀኑት። በጣም ጥሩ ሰዎች ናቸው። ቡናውን አውጥቼ ሰው እያየሁ ወቅጬ ነው ቡና አፍልቼ የሚያጠጣ። አንድ ጊዜ ከባለቤቴ ጋር ተጣላን በምግብ የተነሳና አይጣፍጥልኝም ምግብ ለምን እንደሆነ ለምንድን ነው ብዬ ስል ለካ
እሷ የምትሰራው ነው ማይጣፍጥ።
እና ያልጣፈጠልኝ ምክንያት እኔ ስሰራ እሷ ለ3 ቀን የምታደርገውን ለካ እየሞጀርኩ ስለምሰራ ነው የሚጣፍጥልኝ።
አንዴ ነው አንተ የምታደርገው።
እንዴት ለካ እሷ ስትሰራ እኔ አንድ ቀን የምሰራው ለ3 ቀን ታደርገዋለች። በኋላ ተረዳኋት እና ከዛ ይቅርታ ብያት
አንተ እንደ ልብ ነው የለመድከው።
ልክ ነው።
እናቶች ደግሞ ብዙ ጊዜ ጠና አድርገው ነው የሚሰሩት።
ያ ነው ትክክል።
ቆጯችን እንዴት እየሆነ ነው?
የበሰለ ነው።
የበሰለ ነው።
የበሰለ ነው።
ሽንኩርት ያስፈልጓል፣ እንጨምርበት።
ለቆጮ አይገባም።
አይገባም። ሽንኩርት አይገባም።
አይገባም።
ለምንድን ነው የከተፍኩት? ይኸውልህ
እንትኑን እናደርገዋለን። አይ እዚህ ላይ አይደለማ፣ በድስት ነው እንደዛ አድርገን ብላንዶ ስንሰራ ከቦልቆ ጋር ይሄን ሁለት ቦታ አድርገን።
ብላንዶ። እኔ እኮ ለቆጮ ነው ብዬ ነው እየከተፍኩ ያለሁት። ታሬ
ቆጮ ነው ግን ያው እዛ አይደለም፣
እዛ ውስጥ አይደለም። እሺ። እሷን ምን ላድርግልሽ? እኔ መሰረት
እሺ።
ሁሉንም ነው የምጨርሰው?
የቻልከውን ችግር ግዴታ የለም።
ኧረ አራት ማዕዘን እየሆነብኝ ነው። ልጨምርበት?
ችግር የለም፣ አግዘዋለሁ።
ምንድን ነው ቀጣይ እዚህ ውስጥ የምናደርገው? ይሄንን ኩርኩፋ። ስለዚህ ጎመን፣ ሽንኩርት፣ ዘይታችን በስሏል። እዚህ ጋር ውስጡ ኩርኩፋ ነው የምንጨምረው። እሺ፣ አዲስ አበባ መጥተህ የት ነው የተቀጠርከው?
ጎሽ ሆቴል።
አምጣ ላግዝህ። እሱ
ጎሽ አወፍራለሁ።
አልወደድከውም አሰራሬ? እሺ፣ ጉሽ ሆቴል።
ሰበታ ላይ።
ሰበታ አካባቢ መተህ ሼፉን ከዛ ይሄኛው በስሏል መሰለኝ እንጨምርበት። እሺ።
ትንሽ ውሃ ላድርግበት እንዲበስል እንዳይዝብን። ከዛ በራሱ ጊዜ።
እሺ፣ ይሄስ?
ይሄም ደርሶልናል። አሁን በስሏል።
እሱን እንጨምረው።
ቆይ፣ በድስት ሌላ ድስት ላይ አለች፣ ከኋላ አለች ድስት።
እዚህ ውስጥ ነው የምንጨምረው ወይስ ሌላ ድስት ላይ?
እሱ ላይ እናደርጋለን። በቃ አሁን ማማሰል ምናምን አይፈልግም።
እሺ፣ ይሄን ማስገባት ነው። ኩርኩፋ ለመስራት የበቆሎ ዱቄት፣ ጎመን፣ ነጭ ሽንኩርት፣ ዘይት normal እናደርግና ከዛም ጠቅለል ጠቅለል አድርገን ማስገባት።
ይሄም በስሏል።
ይሄም በስሏል። ምንድን ነው ቀጣይ የምናደርገው?
የምናደርገው በድስት ሽንኩርቷን እናድርግና እንትን እንሰራለን፣ ብላንዶ።
ብላንዶ። ብላንዶ ለመስራት ምንድን ነው የሚያስፈልገን?
ዘይት።
ዘይት። እሺ፣ ይሄ ምንድን ነበር ያልከኝ?
እሱን አሁን እዚህ ጋር እንጠቀማለን።
ምንድን ነው ይሄ?
ብላንዶ።
ብላንዶ የሚባለው?
እሱ ይገባበታል።
አሃ፣ ዘይት እናደርጋለን። ከዛን ሽንኩርት፣ ከዛስ ቅመማ ቅመሞች አሉ ብዙ።
ቅመማ ቅመም፣ ይሄ ቅመም ማለት ስንት አይነት እንደሆነ ታውቃለህ? ቆስኝ አለው፣ ኮሰረት አለው፣ ነጭ ቅመም፣ ነጭ ቅመም፣
እሺ።
ቀረፋ፣ ወደ አምስት አይነት ቅመም።
ቀረፋ። ምን ያህል አድርግ?
ግማሽ አድርገህ።
ግማሽ።
በቃ በቂ ነው።
ይሄ ካለማ በቃ።
ኮረሪማም አለበት፣ አልጠራሁልህም። እዚህ ውስጥ
እዛኛው ውስጥ። እዚህ ጋር ይሄኛውን ግን ጠይቃለሁ እያልኩ እርጎ ነው አይደለ?
እርጎ ሳይሆን ወተት፣ ትኩስ ወተት።
ምንድን ነው? ወተት ነው የሚጠጣ ነው ከምግብ ጋር አንድ ላይ?
ባጭራ ልናዘጋጅ እኮ ነው፣ አሳያለሁ።
ባጭራ በወተት ነው።
እዚህ ጋር እናዘጋጃለን።
እሺ። ምንድነው በጣም ተወዳጅ ምግብ ያንተ?
እኔ በስጋ ቤቱ special የሚባል አለ። Special በጣም አንደኛ ነው። አሁን እንትን ላይ ታገኘዋለህ። ተፖስት ላይ ብዙ ጊዜ።
ምን ምን አለው?
ክትፎ አለው፣ ጥብስ አለው፣ ደረቅ ጥብስ አለው፣ ቆጮ የሚባለው ጎመን በስጋ አለው፣ ለጎሞ ይባላል፣ አይ በስጋ አለው እና ደረቅ ወደ ስድስት ነው፣ ስድስት
ምግብ። እሱ ነው በጣም የሚወደደው።
በጣም።
ባህላዊ ምግብ ግን አዲስ አበባ ላይ ተለምዷል።
የትኛው?
በተለይ አሁን እነዚህ የእንሰት
እኛ አሁን እኛ ቤት ገና ነው፣ ጾም ውስጥ እንሰራለን። እንሰራለን፣ ይሸጣል። ውሃ አደርግበታለሁ።
ውሃ።
ከዛ
በጣም ያስታውቃል ሽታው፣ ቅመሙ። የቅድም አምስት አይነት ያልከኝ ነው መሰለኝ።
ይችኛውን እናደርጋታለን።
ብላንዶ። እሺ፣ አሁን በቃ
እዚህ ላይ ቆጮ ነው የምናስገባው።
ያን ሽንኩርት ያልኩት እዚህ ውስጥ ነው።
ይሄን ማለት ሽንኩርት
እዛ ላይ እኔ እዛ ላይ የሚነሰንስ ነገር መሰለኝ።
እዚህ ጋር በሰለ።
እሺ።
ከዛ ደግሞ እዚህ ጋር ጀምረልኝ ነበር። ምን እናደርጋለን መሰለህ? ጨው ዝም ብዙ ጨው እናደርጋለን።
ወተት ላይ ጨው።
ከዛ ጥቁር አዝሙድ።
ለምንድን ነው ጨው ለምንድን ነው ያደረገው?
እዚህ የለውም ምንም ስላልገባ።
አይገባም እዛኛው ውስጥ።
እዛ ምንም ስላልገባ እዚህ ያስፈልጋል። ጥቁር አዝሙድ እናደርጋለን።
እሺ።
ትንሽ ኮረሪማ።
እሺ።
ከዛ ቅድም ያልኩ ቅመም ትንሽ እናደርግበታለን።
ከዛስ ይሄንን ምንድን ነው የምናደርገው?
እንደዚህ እናደርግና ይሄን
ወተት፣ ጥቁር አዝሙድ፣ ከዛ ጨው፣ ከዛ መምታት። እሺ። ለብላንዶ ነው?
ለባጭራ።
ለባጭራ።
የመስቀል በዓል የወላይታ ምግብ ያልኩ ለመስራት።
እነዚህ ምግቦች ግን ይበላሉ፣ ሁሌም ይበላሉ። አሁን እኔ እናንተ ወላይታ ይዛ የምትሄድ
በደንብ ይበላል። ይሄ ብቻ ነው ለበዓል።
ማንኛውም ሰዓት ይገኛል።
በብዛት ለበዓል ነው ይሄ ባጭራ የሚባለው የምሰራው። ይሄ አሁን የምሰራው በወተት የምሰራው እነዚህ normal ሰዓት የሚመገቡበት ነው።
ባጭራ የሚባለው ለምን በዓል ነው የሚሰራው?
ለመስቀል።
ለመስቀል በዓል ሁሌ ይሰራል።
ለመስቀል መስቀል ይሄ ካልተሰራ ማለት ነው ምንም ከብት በሬ ብታረድም በዓሉ አልተከበረም ማለት በወላይታ።
ኧረ ባጭራ በጣም ተወዳጅ ምግብ ነው።
በጣም
ቅቤ እንጨምራለን። የትኛው ላይ ነው ቅቤ የምንጨምረው?
እዚህ ላይ።
እዚህኛው ላይ። እሺ።
እንጨምራለን።
የጾምስ መሰራት አይችልም?
ይቻላል። ይሄ ብቻ ነው ፍስክ የሚያደርገው፣ ሌላ ነገር የለውም።
ሌላ ነገር ከፈለጉ በዘይት ማለት ነው። ይሄስ ወተት ውስጥ አይደል?
ይሄኛው እንግዲህ ወተት ነው። ይሄ ባጭራውን አይቻልም፣ በወተት ስለሚሰራ
ግዴታ ወተት መሆን አለበት። ስለዚህ ባጭራ የጾም የለም ማለት ነው።
የለም።
እሺ።
እናስገባና
ቅቤዋ ስትገባ ደግሞ በቃ
አሪፍ ሆናል አይደል?
ሽታው በጣም ሌላ ነው ሽታው። እኔ በጣም የጓጓሁት ይሄን ለመብላት ነው።
እዚህ ጋር አድርግልኝ እናውርደው እዚህ ላይ።
እሺ። አያቃጥለኝም ግን?
ቆይ እሺ፣ ለነታው እሺ።
ኧረ ይሄ ነገር ያቃጥላል።
የኔ ይለምደዋል።
በጣም ነው ያቃጥላል።
የኔ እጅ ይለምደዋል።
እና እንትን ልበለው ላዋህደው አይደል? ባጭራ። እሺ።
ይኸውልህ፣ ይሄ ልምድ ይጠይቃል ማሸት። እኔ ቤት ገንፎ ያሳሹኝ ነበር በጣም።
ነው አይደል?
ገንፎ ሲሰራ እኔን ነው የሚጠሩኝ።
ጎበዝ ነህ ማለት
ግን ሁሉንም process ከጨረሱ በኋላ ስለሆነ በቃ የኔ ስራ እንደዚህ ማዋሃድ ነው። በቃ ባጭራችን አለቀ።
ልጨምር? ጨረስን። እሺ፣ ጠብ ስላለች ከዛ አሁን ባጭራውን እንሰራዋለን።
በቃ። እሺ፣ ባጭራችን ደርሷል።
ደርሷል።
ሁሌም በየሳምንቱ በእልፍኝ ገበታችን የተለያዩ ሼፎችን እያመጣን ለየት ለየት ያሉ ምግቦችን ነው የምንሰራላችሁ። እናንተ ብቻ እየጻፋችሁ መስራት ነው። በቃ ይሄ ይውጣ።
በቃ ጨረስን።
እሺ፣ አንድ ምግባችን ደርሷል።
ደርሷል። ቀራል። አሁን እችን እንስራት። እች ደግሞ በደንብ መታሸት ትፈልጋለች።
ምን እንስራት? በወተት? ይሄ በቃ በወተት ብቻ ነው የሚታሸው።
እናደርግበታለን። ቅቤውንም እዚሁ ላይ እዚሁ ላይ፣ አዎ።
ቅቤውም ይደረግበታል። እሺ። እንዴ ወተት ውስጥ
እዚህ ላይ በጣም
እዚህ ላይ የምታደርገው ነበር የመሰለኝ።
እዚህ ላይ ነው እኮ፣ እዚሁ ነው። በዚህ ነው አሁን ባጭር የምንሰራው።
ቆጮ በወተት በቅቤ አስቡት ምን ያህል የእንሰት ምግብ አንዴ ከተበላ ጠዋት ላይ ምግብ አያሰኝም ይባላል። ከዛ በኋላ
ጠዋት ጠግበህ በቅቤ፣ በተለይ በቅቤ በወተት ከበላህ በድጋሚ አታስብም፣ ትውላለህ ቀኑን ሙሉ።
አይደል? እንዴ ብዙ ነገር ነው የሚጨመርበት። ይሄን ነገር ላውጣው፣ ደርሷል።
አይ ትንሽ
ይቀረዋል። እሺ። እነዚህ ሁሌም ይገኛሉ። እነዚህ ሁለቱ ማለት ነው።
የሚገኙ ምግቦች ናቸው።
ሁሌም ይገኛሉ። ስለዚህ
በዓሉን የሚጠብቁ ለመስቀል በብዛት የሚሰራው።
ብቻ ወላይታም የተለያዩ ቦታዎች ከሄዱ ደቡብ ክልል ማዘዝ ብቻ ነው አይደል? ይኖራሉ ብዙ ቦታ። እሺ። ይውጣ በቃ። እሺ። እንዴት አድርጌ ላንሳው? ያቃጥላል።
እንትን ነው።
አይቃጥልም?
የእኔ እጅ ለምደውልኛል።
እንዴ በጣም እኮ ነው የሚያቃጥለው።
እሳት አጠገብ ስለሚውል።
ጣዕሙን እስክቀምሰው ነው የቸኮልኩት። ሽታው ሶስቱም በጣም የሚገርም ነው። በተለይ ደግሞ ይሄ።
ጨረስኩኝ እኮ።
አለቀ፣ ጨረስን።
ትቀምሳለህ። አዎ። ይኸው ላወጣልህ።
የመጣን ነው ቤተሰብ ሰብሰብ ብለው እየጠበቁ ነው። በነገራችን ላይ እ? አዎ። ቤቱን ያወድከው በሽታ።
አይደለ?
ሶስቱ ምግባችን ደርሷል። ምንድን ነው የቀረ?
ብላንዶ።
ብላንዶ። እሺ፣ ባጭራ፣ ብላንዶና ኩርኩፋ ሶስቱ ምግባችን ደርሷል። እኔ እስክቀምሰው ቸኩያለሁ። እዚህ ልቅመስ ወይስ ከቤተሰቡ ጋር ልቅመስ?
ከቤተሰብ ጋር አይሻልም?
ለፍቼ ለፍቼ ለኔ አታዳላ። መጀመሪያ ከነሱ እኩል እንዲሰርቼ ሁሉንም በደንብ አድርጎ የሰራው እሱ ነው ትላችኋለህ። እሺ፣ ሙያዬን ትመሰክራለህ።
ዳጣ እናድርግላቸው።
ዳጣ እናድርግላቸዋለን። ቤተሰቦቻችን እናንተም እንደሰራችሁ ተስፋ እናደርጋለን። የእኛ ደርሷል። እስቲ ሚሉንን እንሰማለን። የታሬን ሙያ ይቀምሳሉ። ደርሰናል፣ ደርሰናል፣ ደርሰናል።
ሰላም ነው።
በስተመጨረሻ
ጃሲና።
እርጎ አለ።
ጃሲና ባዳ።
ሽታው ይጣራል ከሩቅ።
ጆሲ እኮ የሰራው ነው የሚመስለው።
ንገራቸው ታዲያ ያለኝን አስተዋጽኦ።
አሰራሩን
በጣም በጣም አግዞኛል።
ግድ የለም፣ ግድ አግዟል፣ አግዟል፣ አግዟል በመቅመስ።
አግዟል በደንብ?
የሶቦስ ሬስቶራንት ሼፍ ነው፣ የአቀናባሪ ካሙዙ ካሳ።
ኧረ፣ okay።
እና ዛሬ እስቲ ቤተሰቡ በልቶ ለ12 ሰዓታት እንዳይርበው አድርግልኝ አልኩት። ለ12 ሰዓታት እንዳይርበው አድርግልኝ ስለው ሁነኛ ምግብ ብሎ የእንሰት ምግቦችን ይሰራል። ንገራቸው እስቲ ስለ ምግቡ።
ቆጮ ናቸው። ይሄ ቆጮ፣ ያም ቆጮ ነው። ይሄ በትኩስ ወተትና በቅቤ ነው የሚሰራው። የባህል ቅመሞች አሉት። በጣም ጣፋጭ ምግብ ነው።
ባጭራ ይባላል ስሙ።
ባጭራ ነው የሚባለው። ይሄኛው ደግሞ ብላንዶ ነው የሚባለው። ቦሎቄ ያለው ቆጮ ነው። ይሄኛው ወተት አለው፣ ያ ወተት የለው። በሁለቱ ነው የምለየው። እና ይሄ ደግሞ ኩርኩፋ ነው የሚባለው። እሱ በበቆሎ ነው የሚሰራው።
ጥቅሙ ምንድን ነው?
በቆሎ።
ዱቄቱ ነው።
በቆሎ።
ዱቄቱ።
ጎመን ነው መሰለኝ።
በጎመን ነው የሚሰራው። በጣም ጣፋጭ ምግብ ነው እና ቅመሱልኝ።
እነዚህስ ምንድን ናቸው?
ይሄ የቤቱ special ዳጣችን ነው። ሰዎች የምታወቀው ይሄ special ዳጣ፣ ይሄም የወላይታ ባህል ዳጣ በወላይታ የሚታወቅ ነው። ማንጣ ነው የሚባለው። በቀይ ዳጣ ሆኖ ቅመማ ቅመሞች ይገቡበትና እንትን ይደረግበታል። ሐሞት ይኖረዋል።
ይሄ ሐሞት አለው አሁን?
አለው፣ ሐሞት አለው።
ይሄ አሁን ሐሞት አለው?
አዎ።
ማሜ ባዶ
ማንጣ ነው የሚባለው በወላይታ።
ሐሞት አለው? ሚኪ ሐሞት አለው ነው የሚለው።
እኔ ቆጮ በጣም እወዳለሁ። ስለዚህ ከቆጮ ነው።
ሐሞቱን ብቻ።
ቆጮ
ምን ቦታው?
እንዴ ግን ሐሞት አለው።
ይሄኛው በቆሎ ነገሩ ሌላ ነገር ነው። ሳምንት ደንግጠን ነበር።
ደንግጦ ግን የሰው የለም። አዎ።
እስቲ እሷን ልቅመሳት መጀመሪያ። ከዚህኛውና ከዚህ እኮ ሁሉንም ነው የምሞክረው።
ሙሉዬ በእኔ ሆነብሽ ሁሉንም።
እንትን ነው ሐሞት አልበላም። አዎ ሐሞት ይቅርብ።
ሐሞት አለ።
እና ደግሞ እርጎም ይዞ ከነመጠጫው።
ከዚህኛው እርጎም እንጠጣለን። በጣም አሪፍ።
እርጎ።
እርጎ ከነመጠጫው ነው ያመጣል።
ኦ የዛሬው በጣም እኔ እጠጣለሁ።
ማን ነው የሚጠጣው? እርጎ ልቅዳላችሁ።
አንደኛ ጠጭ ነኝ። አዎ።
ሚኪስ?
እኔም እጠጣለሁ።
እስቲ ይቀመስ። ሀያትዬ እንዴት ነው? Thank you.
ይጠራል፣ ያጠግባል።
ለሚኪ ሐሞቱን አብዛለት። እሺ።
ለምን ለምን
ይከፈታል፣ አዎ ይከፈታል እኮ ለውሃ ነው። አይደለም አይደለም።
ሐሞቱን በዛ አድርግለት።
አይ ሐሞቱን ከጎን ብቻ ታደርግልህ።
አረግላለሁ። እሺ።
እኔ ላድርግለት።
ዛሬ ተው።
ሁሉ ሙሉ ማለት ይሄ ነው።
ይኸውልህ ሚኪ ሐሞቱን አንድ ጭልፋ ብቻ ነው። ይኸው።
ከዚህኛውም ከ special ኡ ጋር
Special ኡ ዳጣ።
እንዴ እርጎማ ትጠጣለች።
እናመሰግናለን።
ኧረ የዛሬዋ በጣም አጓጊ ነው በጣም።
ይሄ ቆንጆ ነው።
አዎ ጤና ነው እንጂ።
እና ሀያት መልኬ በቃኝ ነው ወይስ ትጨምራላችሁ?
አያቴ cheers።
እሺ እሺ፣ ቅዳልኝ።
Wow በጣም አሪፍ።
በቃ በቃ በቃ።
ቆይ ባለቅቤውን ልቀምሰው ነው አሁን። በፊት ምንድን ነው ወርቄ የሚባል ነበረ ድሮ።
ቆጮና ወርቄ የሚባለው።
ቆጮ በቅቤ ተፈርፍሮ። አዎ።
Wow ይሄኛውን ቅመሰው።
ይሄ ባለ አደንጓሬ።
እንትን ያለው አደንጓሬው።
በጣም ጣፋጭ ነው።
በጣም ቀመስከው?
አልቀመስኩም።
ኧረ በስመ አብ።
ለፍቼ ሳልቀምስማ ባይተዋር አደረጉኝ እኮ።
እንኳን በጣም አይደለ?
የሚገርም ነው ይሄ።
አይ በጣም ቆንጆ ነው።
አዎ።
ይሄንን ድሮ እችኛዋን ልጅ እያለሁ ወርቄ ተብሎ ቤት ይሰራ ነበር።
የትኛው?
ይሄኛው ቆጮ ተፈርፍሮ
ኧረ እስኪ
በእንትን ላይ በቡና ምጣድ ላይ ነው እንደዚህ ይጋገርና ከቅቤ ጋር ምናምን።
ይሄም እኮ እንደዚህ እሱ ተቆልቶ ነው በሸክላ ምጣድ ላይ ይቆላል።
አይደል?
እዛው በስሎ ከዛም በኋላ ነው
ይሄ ባደንጓሬ ያለው ምንድን ነው? ታዲያ ባደንጓሬ ያለው እ?
ስሙ ምንድን ነው?
ቆጮ ነው። ስሙ ምንድን ነው?
ደግሞ ብላንዶ ነው።
ብላንዶ።
ብላንዶ በቃ።
በየሳምንቱ እንዳስደሰትኳቸው ነው። በቃ እኔ ውለታዬን በምንድን ነው የምመልሱት?
በጣም በእውነት በእውነት።
የብላንዶን አሰራር
አንዴ ለሼፍ አንዴ።
አንዴ
በጣም ጣፋጭ ነው።
በጣም አመሰግናለሁ።
ኧረ
ይቅርታ ለሼፍ ታሪኩ።
ሼፍ ሆነናል ሁለታችን።
እሺ ለጆሲ።
ለጆሲ።
ለጆሲ እሺ።
ምን ጉረስ?
ምን ነው ዝም አላችሁ?
አጎራረሱ እንዴ ጆሲ።
ለጆሲ።
በጣም እናመሰግናለን ጆሲ።
አዎ እርጎውም ቆንጆ ነው።
ቆንጆ ነው። በጣም ቆንጆ ነው። አዎ እንትን እንደዚህ አይነት ምግቦችን ሰዎች መሞከር አለባቸው አለ አሁን ከባህልም አንጻር ማወቅ አለባቸው እ? ምክንያቱም አሁን እኔ ድሮ እኔ አባቴ ከደቡብ ነው እና እንደዚህ አይነት ነገር ነበረ እና ግን አሁን ጎረቤቶቼ ምናምን አያውቁም ነበር። ምንድን ነው እዛ ቤት የሚበላው ምናምን ይሉ ነበር ድሮ። እና አንዱ ከጎን ካለው ሰው ጋር የምትተዋወቅበት እኮ ምግብ ነው።
በጣም።
አብረህ ስትበላ ስትጠጣ አይደለም ፍቅር የሚደረጀው ቤተሰብነት የሚመጣው። አንዳችንን የአንዳችንን ምግብ ስንቀምስ ያ ባህል አዎ ስናውቅ አዎ፣ ባህልንም የማወቅ ጎረቤታችን የማወቅ ያህል ወንድማማችነታችንን የሚያሳድግ ነገር ነው።
ስናውቅ። ዛሬ አሁን ስንት አይነት ምግብ አወቅን?
አዎ በጣም።
ሶስት አይነት።
ሶስት አይነት።
ሁለት አይነት ዳጣ።
አዎ።
የሐሞት ዳጣ።
አዎ።
ማሮ
ማሮ ማሪና።
በጣም ቆንጆ ነው።
ተመችቶሻል?
በጣም ቆንጆ።
የትኛው ተመቸሽ?
ብላንዶ።
ብላንዶ እስካሁን ያልቀመስኩት ይሄን ጎመኑን ቀመሽ?
ኩርኩፋ ቆንጆ።
ኩርኩፋ ቆንጆ ነው።
ማ የሌለው እሺ።
በአይነት በአይነቱ ነው ዛሬ ዳጣ በአይነቱ ሁሉ ነገር።
ይሄ ምንድን ነው?
የትኛው? እሱ
ኩርኩፋ እስቲ እንቀመሰው።
ቆንጆ ነው።
ኧረ
በእንትን ነው
በቆሎ።
በቆሎ ነው። ግን ቅባቱ ምንድን ነው? አይዞሽ ቢዩ።
ይህ ጠቅላ እኔ ልንገርህ አይደለ፣ ደቡብ ሄጄ ምንም የምመርጠው ነገር የለም።
አይደል?
በእውነት በጣም ነው ደስ የሚለኝ እኔ ምግባቸው በጣም በጣም ለጤና አሪፍ ነው አይደለ?
በጣም በጣም።
እንሰትን ግን አልተጠቀምንበትም።
አዎ፣ ግን ታሪኩን ለመጠየቅ ያክል አሁን እነዚህ ምግቦች በምን አይነት ወቅት ነው መመገብ የሚመከረው?
ከሌሊቱ።
ከማንኛውም ሰዓት ነው የሚለው ሚኪ።
ዛሬ ታሪኩ መቼም በእውነት ቆንጆ ነገር ሰራልን። አዎ፣ ለቁርስም ይሆናል ይሄ፣ ለራትም ይሆናል።
መብላት የሚያስፈልግ
እናመሰግናለን። ቆንጆ ምግብ።
ደስ ብሎኛል ስለቀመሳችሁ ምግቤ። እግዚአብሔር ይስጥልኝ።
ታሬ በጣም እናመሰግናለን።
አመሰግናለሁ።
እዚህ ድረስ መጥተህ ይህንን የመሰለ ምግብ አብልተህ እርጎ ጭምር ይዘህልን መጥተህ ቤተሰቡን ስለጎበኙ እናመሰግናለን በጣም ለታሬ አንዴ።
አመሰግናለሁ። እሺ። አመሰግናለሁ።